በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጥበብ ሁሉ መገኛዋ ከእግዚአብሔር ዘንድ ነው፣ ለዘላለምም ከእርሱ ዘንድ ናት። የባሕር አሸዋን፣ የዝናብን ጠብታን፣ የዘላለምነትን ቀኖችን ማን ቆጠረ? የሰማይን ምጥቀት፣ የምድርን ስፋት፣ የባሕርን ጥልቀት፣ ጥበብንም ማን መርምሮ አገኛት? ጥበብ ከሁሉ አስቀድሞ ተፈጠረች። የጥበብ መታሰቧ ከጥንት ጀምሮ ነው። የጥበብ ስራዋ ለማን ተገለጠ? ምክሯንስ ማን አወቀ? ጥበበኛ አንድ ነው፣ እጅግም የሚያስፈራ ነው። እርሱም በዙፋኑ ላይ ጸንቶ ይኖራል። እርሱ እግዚአብሔር ሰራት፣ አያት፣ ሰፈራትም፣ በሥራውም ሁሉ ላይ አሳደራት። እርሷም እንደ እርሱ ስጦታ ከሥጋዊ ሁሉ ጋር ናት። ለሚወዱትም ሁሉ እርሷን ሰጣቸው። እግዚአብሔርን መፍራት ክብር ነው፣ የሚያስመካም ነው፣ ደስታም ነው፣ የደስታ ዘውድም ነው። እግዚአብሔርን መፍራት የልብ ደስታ ነው፣ ሐሴትንም ይሰጣል፣ ደስም ያሰኛል፣ የሕይወትንም ዘመን ያረዝማል። እግዚአብሔርን የሚፈራ ሰው ሁሉ ፍጻሜ ያምራል፣ በሚሞትበትም ጊዜ ይከብራል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። በእናታቸው ማኅፀን ከምዕመናን ጋር ተፈጠረች፣ ከሰዎች ጋር የዓለምን መሠረት ፈጠረች፣ ከዘራቸውም ጋር ልትኖር ታመነች። ጥበብን መጥገብ እግዚአብሔርን መፍራት ነው። በፍሬዋም ታጠግባቸዋለች፣ በቤቶቿም ደስታ መልተዋል፣ በቦታቸዋም ፍሬ አለ። የጥበብ ዘውዷ እግዚአብሔርን መፍራት ነው። ሰላምን ያመጣል፣ ይፈውሳል፣ ያድናልም። ፈጣሪዋ አያት ሰፈራትም፣ የምስክርንና የእውቀትን የጥበብንም ምንጭ አፈሰሰ። የሚያጸናቱንም ሰዎች አገናኘናቸው፣ አከበርናቸውም። የጥበብ ስር እግዚአብሔርን መፍራት ነው። ቅርንጫፎቿም የሕይወት ዘመንን ያረዝማል። ከኃጢአት ለመራቅ ራስን መቆጣጠር፣ በተቆጣ ጊዜ መከራ ይመጣበታልና ቁጣና አመፀኛ ሰው መጽደቅ አይችልም። ጊዜዋ እስክታልፍ ድረስ ቁጣን ታገሳት፣ ኋላም ደስ ታሰኝሃለች። ጊዜውን እስክታገኝ ድረስ ነገርህን ሰውር፣ ብዙ ሰዎችም ጥበብህን ይናገራሉ። በጥበብ መዛግብት የምሳሌ ትምህርት አለ። ኃጢአተኛ እግዚአብሔርን የሚፈራውን ይጸየፈዋል። ጥበብን ከወደድሃት ትእዛዞቹን ጠብቅ፣ እግዚአብሔርም እርሷን ይሰጥሃል። ጥበብም እውቀትም እግዚአብሔርን መፍራት ነው። ፍቃዱም ሃይማኖትና የዋሃት ነው። እግዚአብሔርን መፍራት አትዘንጋ። እየተራጠርክ እግዚአብሔርን በሁለት ልብ አታገልግለው። በሰው አፍ አትውደቅ፣ ከንፈሮችህንም ጠብቅ። እንዳትዋረድ ሰውነትህም እንዳትወድቅ ራስህን ከፍ ከፍ አታድርግ። እግዚአብሔርም የሰወርኸውን ይገልጥብሃል። እግዚአብሔርን በመፍራት አልመጣህምና በልብህም ሽንገላ ሞልቷልና በብዙዎች ሰዎች መካከል ይገልጥብሃል። ወስብሐት ለእግዚአብሔር። ለቻናሌ አዲስ የሆናችሁ ምዕመናን ቻናሌን subscribe ቢያደርጉ ከዚህ በኋላ የምለቃቸውን ቪዲዮዎች በቅርቡ ሊያገኙ ስለሚችሉ subscribe የምትለዋን button ይጫኑ።